በተለምዶ ብዙ ጊዜ ቁስሎችን አለርጂ እንላለን ወይም ደግሞ eczema እንላለን። ግን eczema ብዙ አይነት ምክንያቶች አሉ። Eczema አንድ ቁስል ሆኖ ምክንያቶቹ ግን ብዙ ነገር የሆኑ ነገሮች ናቸው። ዛሬ ስለሱ ነው የማወራችሁ። ዶክተር አደራጀው ብርሃን እባላለሁ። የቆዳና አባላዘር ስፔሻሊስት ሐኪም ነኝ በዶክተር ፈይሰል ልዩ የቆዳ ክሊኒክ። አንደኛው የመጀመሪያው atopic dermatitis ወይም ደግሞ የቆዳ፣ ሁለተኛው ደግሞ contact dermatitis እንላለን። Contact dermatitis ሰዎች የሆነ ነገር ስነካ አለርጂ ወጣብኝ ብለው የሚሉት ነው። Contact dermatitis ደግሞ ሁለት አይነት አለው። Allergic የምንለው አለ። አንድ ነገር allergic የምንለው የሆነ ነገር ስናደርግ ሰውነታችን ለዛ ነገር overreact ሲያደርግ ወይም ደግሞ የዛን ነገር ልክ እንደ እንትን አድርጎ ከመጠን በላይ react ሲያደርግ ወይም ከመጠን በላይ መልስ ሲሰጥ allergic እንለዋለን። Irritant contact dermatitis የሚለው ደግሞ ኬሚካሉ በተፈጥሮ ለምሳሌ ሳሙናዎች ሊሆኑ ይችላሉ፣ detergent ኦች ሊሆኑ ይችላሉ፣ አልኮል ነገር ሊሆን ይችላል። በተፈጥሯቸው irritate ስለሚያደርጉ ቆዳችን ስለሚያስቆጡ። ሶስተኛው ደግሞ neurodermatitis የምንለው ነው። ይሄኛው ደግሞ አራተኛው ደግሞ seborrheic dermatitis ወይም ደግሞ ፎሮፎር የምንለው ነው። ፎሮፎር የሚመጣው ሊወጣ የሚችለው ወዝ ያለባቸው ማንኛውም ቦታ ላይ ይወጣል። ፊት ላይ ሊወጣ ይችላል፣ ራስ ፀጉር ላይ ሊወጣ ይችላል፣ ደረት ላይ፣ ጀርባ ላይ፣ ብብት ላይ እንዲሁም ብልት አካባቢ ሊወጣ ይችላል። ደግሞ dyshidrotic eczema ወይም ደግሞ pompholyx የሚለው አለ። ብዙ ጊዜ እጃችን ላይ እጃችንና እግራችን ላይ የሚወጣ እንደዚህ more ከማየት ይልቅ more የሚዳሰሱ በጣም የሚያሳክኩ ዱብ ዱብ የሚሉ አንዳንድ ውሃ የቋጠሩ ቁስሎች እጃችን ላይ ወይም ዙሪያቸው ላይ ወይም ደግሞ እንደዚህ መዳፋችን ላይ side ኡ ላይ የሚወጡ ናቸው። እግርም ላይ እጅም ላይ ሊወጡ ይችላሉ ማለት ነው። እነዚህም በተፈጥሮ ከሚመጡ የአለርጂ አይነቶች አንዱ ናቸው ማለት ነው። ስድስተኛው ደግሞ stasis eczema ይባላል። Stasis eczema ብዙ ጊዜ ይህ varicose vein ያላቸው ወይም ደግሞ የእግራቸው ላይ የደም ስራቸው ተወጥሮ የሚታዩት ሰዎች ያለባቸው ያ የሚፈጥረው ቁጣ eczema ወይም ደግሞ dermatitis። ደግሞ ሰባተኛው ደግሞ nummular eczema። Nummular eczema ምክንያቱ የማይታወቅ ሁለቱም እግር ላይ ወይም symmetrical የሆነ እግራቸው እዚህኛው እግራቸው ላይ ካለ እዚህኛው እግራቸው ላይ ይኖራል፣ እዚህኛው እጃቸው ላይ ካለ እዚህኛው እጃቸው ላይ ይኖራል። ሰውነታችን ላይ ሙሉ ለሙሉ ሊወጣ የሚችል በጣም ተመላላሽ የሆነ የሳንቲም ቅርጽ ያለው eczematous lesion ነው ማለት ነው።